በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ በዓል በሰላም አደረሳችሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ በ12 ቀን የሚነበብ የመላእክት አለቃ የከበረ የቅዱስ ሚካኤል ድርሳን ይህ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በአንዲት ሀገር ውስጥ ስለነበረ ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነው። ልቡናው እንደ ፈርዖን የከፋ ጾምና ጸሎት የማያውቅ ነበር። በጎረቤቱ ከሚስቱ ጋር የሚኖር አንድ ድሃ ሰው ነበር። ሃይማኖታቸው የቀና ነበር። ዘወትርም የመላእክት አለቃ ቅዱስ ሚካኤልን ያገለግሉት ነበር። ለበዓሉም ይደክሙ፣ ያገኙትንም ሁሉ ለድሆች ለጦም አዳሪዎች ይሰጡ ነበር። በጎረቤታቸው የነበረው ያ ባለጸጋም ባየ ጊዜ ስለ እነዚህ ድሆች የሚበሉት የሚጠጡት ሳይኖር ለራሳቸውም ምንም ሳያገኙ ለድሆች ምን ይሰጣሉ እያለ በልቡ ያጉረመርም ነበር። በአንዲት ቀንም ድሃውን ጠርቶ የምትዘራው እርሻ የለህ፣ የምትሸጠውና የምትገዛበት የለህ፣ ለድሃ የምትሰጠው ከወዴት ታገኛለህ? አለው። እኔም ሚስቴም የመላእክት አለቃም የሚካኤል ስም በጠራን ጊዜ ኃይልን በረከትን ይሰጠናል። በእጅ ሥራ ብዙ እንደክማለን፣ የእጃችንም ሥራ በእርሱ ይባረክልናል አለው። ይህም ክፉ ባለጸጋ ያን ጊዜ አፍሮ ዝም አለ። ድሃው ግን እስኪሞት ድረስ ከሚስቱ ጋር መመጽወትን አልተወም። ሚስቱንም ጸንሳ ሳለች በሞት ተለያት። በመላእክት አለቃ በሚካኤል በዓል ቀንም ምጥ ያዛት። ለመውለድ በደረሰች ጊዜም የመላእክት አለቃ ሚካኤል ሆይ ከደረሰብኝ ጭንቅ ከሆነ ምጥ አድነኝ እያለች ጮኸች። እግዚአብሔርም የሴቲቱን ልመና ሰማት። ያን ጊዜ ሚካኤልና ገብርኤል ወርደው ባረኳት። መልኩ ያማረ ወንድ ልጅም ወለደች። ሚካኤልም ገብርኤልን ይህን ሕፃን ባርከው አለው። ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህንም የክፉ ባለጸጋ ገንዘብ ሁሉ ቤቱንም ይስጠው አለው። የእግዚአብሔር መልእክተኞች ሚካኤልና ገብርኤልም ይህን ተናግረው ወደ ሰማይ ወጡ። ይህም ክፉ ሰው በግንቡ ውስጥ ተቀምጦ ሳለ እግዚአብሔር ጆሮውን ከፍቶለት ሚካኤልና ገብርኤል ሲነጋገሩ ሰማ። ከዚህ በኋላ በልቡናው አስቦ ይህ ብላቴና ገንዘቤን ሁሉ እንዴት ይወርሳል አለ። ከዚህም በኋላ ከአራስ ቤት የምትወጣበት ቀን በደረሰ ጊዜ ጥራት ብሎ አንድ አገልጋይ ወደ እርሷ ላከ። ከእርሷም ዘንድ ደርሶ ባለጸጋው ነይ ይልሻል አላት። ያን ጊዜ ይህች ድሃ ፈጥና መጥታ ከእርሱ ዘንድ ደረሰች። ያም ባለጸጋ እየሸነገላት አንቺ ሴት ከአንዲት ሴት ልጅ በቀር ወንድ ልጅ እንደሌለኝ ራስሽ ታውቂያለሽ። አሁንም ልጅ የሆነኝ ዘንድ ልጅሽን ስጭኝ፣ አክብሬ አሳድጌ ሚስት ትሆነው ዘንድ ይህችን ልጄን እሰጠዋለሁ አላት። እርሷም እግዚአብሔር በእርሱ ላይ የወደደውን ያድርግ፣ ብላቴናውን ውሰደው ካንተ ጋር ይቀመጥ አለችው። ይህም ብላቴና በዚህ ባለጸጋ ቤት 3 ወር ተቀመጠ። ከዚህ በኋላ ነገር ይቋጥርበት ጀመር። ክፉ ምክርም አሰበና ውስደት በሚባል ታላቅ አቁማዳ ውስጥ ጨምሮ አፉን አስሮ ወስዳችሁ ከባህር ጣሉት ብሎ አዘዘ። ፈጥነው ወስደው ከባህር ጣሉት። የመላእክት አለቃ ቅዱስ ሚካኤልም ወደዚህ ብላቴና ወርዶ ወደ ሩቅ ሀገር ወስዶ ከባህሩ ወደብ አወጣው። ከዚህ ነገር በኋላ አንድ በግ አርቢ ሰው በጎቹን ውሃ ሊያጠጣ መጣ። ውስደት የሚባል አቁማዳ አገኘ።
አፉን በፈታው ጊዜ ብላቴና አገኘ። እግዚአብሔርንም አመሰገነው። ልጅ የለኝምና ልጅ ስለሰጠኸኝ አመሰግንሃለሁ ብሎ ወስዶ ከቤቱ አስገባው። በሥላሴ ስም ፍጹም ጥምቀት አስጠመቀው። ስሙንም ተላሶን አለው። ተላሶንም ማለት በግዕዝ ትርጓሜ ዕንቁ ማለት ነው። በገንዘቡ ሁሉ ላይ ሾመው። 20 ዓመት ከሆነው በኋላም በዚህ ባለጸጋ ላይ ታላቅ ነገር መጥቶበት ተላሶን ወደ አለበት ሀገር ሄደ። ያ ክፉ ባለጠጋ በግ ጠባቂውን የተላሶንን አባት አገኘው። ወንድሜ ሆይ ከዱር አትተወኝ፣ በዚች ሌሊት ካንተ ዘንድ አሳድረኝ አለው። ከዚህ በኋላ በግ ጠባቂውም እንግዳ ነህና እንዳልክ ይሁን ብሎ ከዚህ በኋላ ወደ ቤቱ አስገባው። አባቱም ብላቴናውን ተላሶን ብሎ ጠራው። ይህም ክፉ ባለጠጋ ተላሶን ብለህ የምትጠራው ይህ ስም ምንድነው? አለው። በግ ጠባቂውም በጎቼን ውሃ ላጠጣ ወደ ባህር ወደብ ስሄድ አፏ እንደታሰረ የወደቀች አቁማዳ አገኘሁ። ባየኋት ጊዜም አፏን ፈታሁ። ያን ጊዜ ይህን ብላቴና አገኘሁ። ልጅ የለኝምና ደስ አለኝ። ስለዚህ ስሙን ተላሶን አልኩት። ቤቴንም ገንዘቤንም ሁሉ ሰጥቼዋለሁ አለው። ያም ክፉ ባለጠጋ ከወደቡ ይህን ብላቴና ካገኘኸው ምን ያህል ዘመን ይሆናል አለው። ቢበዛም ቢያንስም 20 ዓመት ይሆናል አለው። ያም ባለጠጋ በልቦናው አስቦ ይህ ብላቴና እኔ ከባህር የጣልኩት ነው አለ። አሁንም የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማሁ ቤቴን ሊወርስ አልተወውም አለ። ያን ጊዜ ሰውነቱ ተበሳጨች። በግ አርቢውንም ልጅ የለኝምና ልጅ የሆነኝ ዘንድ እባክህ ስጠኝ አለው። በግ አርቢውም ከባህር ወደብ እግዚአብሔር የሰጠኝን በአቁማዳ ውስጥ ያገኘሁት እንደዚህ ያለውን ልጅ እንዴት ስጠኝ ትለኛለህ? ይህን ብላቴና ካገኘሁት ወዲህ ቤቴም ገንዘቤም ሁሉ ተባረከ፣ በቤቴም ክፉ ነገር አልመጣብኝም አለው። ባለጠጋውም 30 ወቄት ወርቅ እንካ ውሰድ፣ ይህን ብላቴና ልጅ የሆነኝ ዘንድ ስጠኝ፣ እኔም ልጄን እድርለታለሁ አለው። በግ አርቢውም እሺ ስጠኝ አለው። ይህም ትዕቢተኛ ባለጸጋ 30 ወቄት ወርቅ ለበግ ጠባቂው ሰጠው። ከዚህ በኋላ ብላቴናውን ይዞ ወደ ሩቅ ሀገር ሄደ። ከዚያም ሀገር በደረሰ ጊዜ ለሚስቱ ደብዳቤ እንዲህ ብሎ ጻፈ። ስሙ ተላሶን የተባለ ይህ ብላቴና ደብዳቤ ይዞ ወደ አንቺ በመጣ ጊዜ ፈጥነሽ ግደዩ፣ ከባህር የጣልነው እርሱ ነውና። ባለጸጋውም ደብዳቤውን አሽጎ ለሕፃኑ ሰጥቶ ይህን ደብዳቤ ለሚስቴ ወስደህ ስጥ፣ ያለ እርሷ ለሌላ አትስጥ አለው። ያን ጊዜም ብላቴናው ደብዳቤውን ተቀብሎ ሄደ። ሲሄድም በጎዳና የመላእክት አለቃ ቅዱስ ሚካኤልን በፈረስ ተቀምጦ አገኘው። ብዙ መላእክትም እንደ ንጉሥ ጭፍራ ሆነው በሰዎች አምሳል ተከትለውት ነበር። ሚካኤልም ሕፃኑን አንተ ብላቴና ቸር አለህን? አለው። ብላቴናውም ጌታዬ ሆይ ቸር አለህን? አለው። መልአኩም ይህ የያዝከው ደብዳቤ ምንድነው? አለው። ጌታዬ ለሚስቱ ደብዳቤ ልወስድ ልኮኛል አለው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን ስጠኝ ልየው አለው። ያን ጊዜም ለመላእክት አለቃ ለቅዱስ ሚካኤል ፈጥኖ ሰጠው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን እፍ አለበት፣ ፈጥኖም ተደመሰሰ፣ የሐሰት ደብዳቤ ነውና። የመላእክት አለቃ ቅዱስ ሚካኤልም በዚህ በትዕቢተኛው ባለጸጋ ሰው ቃል እንዲህ እያለ ይጽፍ ጀመር። እኔ ባልሽ ጻፍኩልሽ፣ ወደ ሩቅ አገር ሄጃለሁ። በዚያም አገር ታላቅ አገር ገዢ አገኘሁ። የዚህም ብላቴና አባት እጅግ ባለጸጋ ነው። ልጄን ለልጁ ሚስት ትሆነው ዘንድ እንድሰጠው ብዙ ወርቅና ብዙ ብር ሰጥቶኛል።
ይህ ደብዳቤ በደረሰች ጊዜ ተመልክተሽ በቤቴ በሀገሬም ታላቅ ደስታ ይሁን፣ ልጄን አጋቢው፣ ወርቁንም ብሩንም ስጪው፣ በቤትና በውጭ ያለ ገንዘቤን ሁሉ ምንም ምን አትሰውሪው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤይቱን እንደ ቀድሞው አሽጎ ለሕፃኑ ሰጥቶት ሄደ። ሕፃኑም ወደ ተላከበት ደርሶ ይህን የመላእክት ደብዳቤ ለባለጸጋው ሚስት ሰጣት። እርሷም ተቀበላት። በውስጡ ያለውን ትእዛዝ አነበበች። ካነበበችም በኋላ የታዘዘችውን ሁሉ አደረገችለት። አንድ ወር ካለፈም በኋላ ያ ትዕቢተኛ ባለጸጋ ወደ አገሩ ተመለሰ። ብላቴኖቹንም አገኛቸው። ሁላችሁም ደህና አላችሁን? አላቸው። ደህና አለን አሉት። ደብዳቤ ከደረሳት ወዲህ ሚስትህ እንደላከው ቃል ከኛ ጋር ብዙ ደስታ አደረገች አሉት። ስለምንድን ነው አላቸው። በላከው ደብዳቤ እንዳዘዝክ ለብላቴናው ሚስት ሆነው ዘንድ ልጅህን ሰጠችው። በቤትና በውጭ ያለውን ገንዘብህንም ሁሉ ሰጠችው። በአንድነትም ሆነው እየበሉ እየጠጡ በመሰንቆ በምስጋና በከበሮ በበገና በቤትህ ደስታ ያደርጋሉ አሉ። ይህንም ነገር እንደሰማ ሐዘን በልቡናው ገብቶ በፈረስ ላይ ወጣ። ወዲያውም እርካቡ ተበጥሶ ወደቀና በኮርቻው ተሸጉጦ በነበረች ሰይፍ ተወግቶ ሞተ። ሚስቱም ብዙ ጩኸትና ፍጅት፣ ልቅሶና ኡኡታ በሰማች ጊዜ ታላቅ ድንጋጼ ደረሰባት። ባሏም እንደሞተ በሰማች ጊዜ እርሷም ከግንቡ ሰገነት ላይ ወድቃ በዚያችው ቀን ሞተች። ሁለቱም በአንዲት ቀን ተቀበሩ። ከዚህም ነገር በኋላ ሕፃኑ በሥራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር ዘንድ በመላእክት አለቆች በሚካኤልና በገብርኤል አንደበት እንደተባረከ በጌታችን በኢየሱስ ክርስቶስ በዓላትም ለድሆችና ለጦም አዳሪዎች ምጽዋትን ይሰጥ ነበር። በገና ክርስቶስ በተወለደበት ቀን፣ በኤጲፋንያ ክርስቶስ በተጠመቀበትና አምላክነቱ በተገለጠበት ቀን አምላክን በወለደች በእመቤታችን በድንግል ማርያም በዓላትም እንዲሁ በመላእክት አለቃ በቅዱስ ሚካኤልም በዓል በየወሩ በ12 ቀን ለድሆች ለችግረኞች እግዚአብሔር ከሰጠው ገንዘብ ይሰጥ ነበር። ተላሶንም በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል በዓል በኅዳር 12 ቀን አረፈ። አምላክን በወለደች በእመቤታችን በማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤልና የጌታን ሰው መሆን በተናገረ በቅዱስ ገብርኤል ልመና መንግሥተ ሰማያትን ወረሰ። ያደረገው ተአምራት ግን ፍጻሜ ቁጥር የለውም። ብዙውን ትተን ጥቂቱን ጻፍን እንጂ። ኃጢአታችንን ያስተሰርይልን ዘንድ ወደ እግዚአብሔር እንዲጸልይልን በመላእክት አለቃ በቅዱስ ሚካኤል ስም ለድሆች ለችግረኞች አስበን እንመጸውት። እኔ የኢትዮጵያዊ ጳጳስ አባ ዮሐንስ አባታችሁ ነኝ። እናንተም እግዚአብሔር የሰጠኝ ወገኖቼና ልጆቼ ናችሁ። ሰውን ወዳጅ በሚሆን በእግዚአብሔር ፊት ይቅርታን፣ ምሕረትን፣ ባለሟልነትን እናገኝ ዘንድ ጸልዩ፣ ማልዱ። በመላእክት አለቃ በቅዱስ ሚካኤል ጸሎት የጌታን ሰው መሆን በተናገረ በቅዱስ ገብርኤልም አማላጅነት አምላክን በወለደች በእመቤታችን በማርያም አማላጅነት በመጥምቁ በዮሐንስና በጻድቃን በሰማዕታት ልመና በ24ቱ ካህናተ ሰማይና በአርባዕቱ እንስሳ ልመና ምሕረትን እናገኝ ዘንድ ጸልዩ። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይግባውና የቅዱሳን ሁሉ የረድኤታቸው ሀብትና በረከት ከኛ ጋር ይሁን ይኑር። የጻፈውን ያጻፈውንም ያነበበውንም የተረጎመውንም ቃሉን የሰማውንም እግዚአብሔር በመንግሥተ ሰማያት በአንድነት ይቅር ይበላቸው ለዘላለሙ አሜን። ከነደ እሳት የተፈጠረ የጌታ አገልጋይ፣ ማዕረጉ ከፍ ያለ፣ ከንፈሮቹ የምስጋና መፍሰሻ የሆኑ፣ ከአንደበቱ የእሳት ብልጭልጭታ የሚወጣ፣ መጎናጸፊያው እሳት ልብሱ እሳት የሆነ፣ ልቦናው በኃጢአት የተዳደፈ የዲያብሎስ ወገኖች አጋንንት የሚታጨዱበትን የሥላሴን ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ያደረገው ተአምር ይህ ነው። በልመናው የታመን የጥምቀት ልጆች እኛን ሁላችንንም ወደ እርሱ አደራ ይበለን፣ ከወገኖቹም ጋር ይጠብቀን፣ ከጠዋቱ ይጎብኘን፣ እጁን ዘርግቶ ይባርከን፣ የጠላትም ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ በክንፉ ጥላ ረድኤት ያልብሰን፣ ከዓለም ክፋት እንድን ዘንድ ከዛሬ ጀምሮ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ተአምሩን የጻፈ በክንፉ ጥላ ረድኤት ይሰውረው ለዘላለሙ አሜን። የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። ከዕለታት በአንዲት ቀን በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል በዓል እንዲህ ተደረገ። በቅዳሴ ጊዜ በቤተ ክርስቲያን ኤጲስቆጶሱ ከቀሳውስትና ከዲያቆናት ጋር ሳለ ከክርስቲያንም ወገን ሰዎች በቅዳሴ ጊዜ ሥጋውን ደሙን ለመቀበል ቆመው ነበር። በሕግ እንደተሰራ እንዲህ ተሰብስበው ሳሉ የወልድ ዋህድን ጌትነቱን የምትናገር የወንጌል ቃል የሚነበብበት ሰዓት በደረሰ ጊዜ ርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ከክፉዎች አጋንንት ብዙ ጊዜ በጭንቅ ደዌ እየተገረፈ በስቃይ እየኖረ ነበረ። ወደ ቤተ ክርስቲያን ውስጥ ገባ። ሕዝቡም ሁሉ ያዩት ነበር። የመላእክት አለቃ ሆይ፣ እነሆ ከማደሪያዬ አስወጥተህ ሰደድከኝ እያለ ጮኸ። እስከ ዛሬ ድረስ ከወገኖቼ ጋር ገብቼ የማድርበት ማረፊያ አጥቼ እየተቅበዘበዝኩ አለሁ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ ሆይ፣ ከስልጣንህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከእጅህም የማመልጥበት ቦታ የለም። እነሆ ከምድርና ከሰማይ በታች ካለው ቦታ ሁሉ አሳደድኸን። ስምህ በተጠራበት መታሰቢያ በተደረገበት ቤተ ክርስቲያንህ በታነጸበት በሁሉ ዘንድ ማደሪያ አጣን። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡ ሕዝብ ፊት ይህን እየጮኸ ሲናገር፣ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ያን ጊዜ ብርሃን ለብሶ ብርሃን ተጎናጽፎ የመስቀል ምልክት ያለበት የወርቅ ዘንግ በእጁ ይዞ ታየ። ያን ጊዜም በዚህ ሰው ላይ ያደረውን ርኩስ ሰይጣን ይዞ በቤተ ክርስቲያኑ ጣራ በመሠዊያው በስተግራ በኩል ሰቅሎ በእጁ በያዘው በትረ መስቀል ይገርፈው ጀመር። ሰይጣንም ያን ጊዜ በእጅህ የወደቅሁ እኔ ወዮልኝ፣ ወዮታ አለብኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ጮኸ። የመላእክት አለቃ ቅዱስ ሚካኤል ሆይ፣ ወደ ቤተ ክርስቲያን ለመግባት የደፈርኩ እኔ በደልኩ እያለ ጮኸ። ነገር ግን እንድትምረኝ እንዳታጠፋኝ ይህን ጽኑ ስልጣን ይህን ፍጹም ክብር በሰጠህ አምላክ አምልሃለሁ። እነሆ እኔም ከዛሬ ጀምሮ ተመልሼ ወደ ቤተ ክርስቲያንህ እንዳልገባ ስምህ ወደ ተጠራበት መታሰቢያህም ወደሚደረግበት በጸሎትህም ወደሚታመን ሰው ሁሉ ቤት እንዳልገባ እምልልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝብ ሁሉ እያዩት ሄደ። ከዚህም በኋላ ያ ሰው ዳነ፣ ጤነኛም ሆነ። እግዚአብሔርን አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው።
በዘመኑ ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ መልአክ በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። በእርሱ ጸሎትና ልመና ያመን እኛ ሁላችንን በአማላጅነቱ ከዓለም መከራ ያድነን። ከባልንጀሮቹ ጋርም በየጊዜው በየዘመኑ ወደ ቸሩ እግዚአብሔር ይለምንልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። በዚች ቀን እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ወደ ሰናክሬም ሰፈር ላከው። ኢየሩሳሌምንም በከበባት ጊዜ ከሰራዊቱ 18,000 ከ5,000 ሰው ገደለ። ሰናክሬም ፈጣሪው እግዚአብሔርን ሰድቦ ወደ ንጉሱ ወደ ሕዝቅያስ መልእክተኞችን ላከ። ከኔ እጅ የሚያድናችሁ ማን ነው አላቸው። ንጉሱ ሕዝቅያስም በፈጣሪው በእግዚአብሔር ላይ የተነገረውን ስድብ ሰምቶ አዘነ። ሕዝቡን አገሩ ኢየሩሳሌምን ያድን ዘንድ ማቅ ለበሰ። ወደ ቤተ እግዚአብሔር ገብቶ እግዚአብሔር በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤልን ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ታላቅ ተአምራትን አደረገ። ኢየሩሳሌምን የይሁዳን ሕዝብ ሁሉ አዳናቸው። ስለዚህ ነገር እንደ ዛሬ ቀን በየወሩ የመላእክት አለቃ የከበረ መልአክ የሚካኤልን በዓል መታሰቢያ እናድርግ ዘንድ የቤተ ክርስቲያን መምህራን አዘውናል። ልመናው ከኛ ጋር ይኑር ለዘላለሙ አሜን። ቅዱሳን ሰማዕታትን በተጋድሏቸው ጊዜ የምትረዳቸው ስለ ጽድቅ ድንጋይ ተንተርሰው ጤዛ ልሰው በዱር በገደል የሚኖሩ ጻድቃንን የምትጎበኛቸው ላንተ ሰላም እልሃለሁ። ሚካኤል ሆይ የለመለሙ አዝርዕቶችን አብስለው ለመከር የምታበቃቸው አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። አሁንም በክንፍህ በስልጣንህ ስር ያለ ሕይወት ከዳግም ሞት እንቅልፍ ያንቃኝ ይትጋኝ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።